ክቡር ዶክተር ሰለሞን አብርሃ የኢፌዴሪ ትምህርት ሚኒስቴር ተወካይና የበዓሉ ልዩ የክብር እንግዳ፣ ክቡር አቶ ቻላቸው ዳኛው የጎንደር ከተማ ተቀዳሚ ከንቲባና የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባል፣ የተከበሩ ፕሮፌሰር አፈወርቅ ካሱ የቀድሞ የጎንደር ዩኒቨርሲቲ ምክትል ፕሬዝደንትና የአርማወር ሃንሰን ምርምር ኢንስቲትዩት ዋና ዳይሬክተር፣ የተከበሩ ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ፕሬዝደንትና የመንግስት ዩኒቨርሲቲዎች ጥምረት ሰብሳቢ፣ ክቡር ዶክተር ደሳለኝ መንገሻ የቀድሞ የጎንደር ዩኒቨርሲቲ ፕሬዝደንትና የኦሃዮ ስቴት ዩኒቨርሲቲ Global One Health Initiative Country Director፣ ክቡር ፕሮፌሰር ይግዛው ከበደ የቀድሞ የጎንደር ዩኒቨርሲቲ ፕሬዝደንት፣ ክቡር ፕሮፌሰር መንገሻ አድማሱ የቀድሞ የጎንደር ዩኒቨርሲቲ ፕሬዝደንት፣ ክቡር ፕሮፌሰር በርናባስ ነዋንጎ የማከረሪ ዩኒቨርሲቲ ፕሬዝደንት፣ ክቡር ዶክተር ጀማል አባፊታ የጅማ ዩኒቨርሲቲ ፕሬዝደንት፣ ክቡር ዶክተር ችሮታው አየለ የሐዋሳ ዩኒቨርሲቲ ፕሬዝደንት፣ ክቡር ዶክተር አብደላ ከማል የአርባ ምንጭ ዩኒቨርሲቲ ፕሬዝደንት፣ ክቡር ዶክተር ደረጀ እንግዳ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት፣ የተከበሩ ፕሮፌሰር ብሩክ ላምቢሶ የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባል፣ ክቡር ፕሮፌሰር ሰይድ መሐመድ የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባል፣ ክብርት ወይዘሮ ደብሬ የኋላ የጎንደር ከተማ ምክትል ከንቲባና የጎንደር ዩኒቨርሲቲ ሆስፒታል ስራ አመራር ቦርድ ሰብሳቢ፣ ክቡር አቶ አላምረው አበራ የማዕከላዊ ጎንደር ዞን ምክትል አስተዳዳሪ፣ የተከበራችሁ የፌዴራል፣ የክልል፣ የዞንና ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ክቡራን የጎንደር ዩኒቨርሲቲ ምክትል ፕሬዝደንቶች፣ ክቡራን የጎንደር ዩኒቨርሲቲ የቀድሞ ምክትል ፕሬዝደንቶች፣ ክቡራን ዲኖች፣ ዳይሬክተሮች፣ መላ የዩኒቨርሲቲያችን መምህራንና ሰራተኞች፣ ክቡራን የጎንደር ዩኒቨርሲቲ የቀድሞ ተመራቂዎች፣ ክቡራን መንግስታዊና መንግስታዊ ባልሆኑ ተቋማት በተለያየ ኃላፊነት ላይ የምትገኙ የዩኒቨርሲቲያችን ምሩቃን፣ ውድ የዩኒቨርሲቲያችን እጩ ተመራቂዎችና ቤተሰቦች፣ ክቡራትና ክቡራን፣ በሰኔ 30 ቀን 1949 ዓመተ ምህረት በአሁኑ ሕክምናና ሳይንስ ኮሌጅ ግቢ በተዘጋጀ የምረቃ ፕሮግራም ላይ ከመስከረም 24 1947 ዓ.ም ጀምሮ የሰለጠኑ 15 የማህበረሰብ ነርሶችና 11 የጤና አጠባበቅ ተቆጣጣሪዎች ዲፕሎማ ተሰጠ። የጎንደር ዩኒቨርሲቲ የበኩር ልጆች ቁጥራቸው ውስን፣ ስልጠናቸውም በተገኘው ውስን ሀብት የተከናወነ ነበር። የዛሬ 70 ዓመት የተወለደው ተቋም ግን በባለ ውለታዎች ቅብብሎሽ እንዲሁም ከአሁኑ አዲስ አበባ ዩኒቨርሲቲ ጋር አንዱ ስድስተኛ ኮሌጅ ሆኖ በመደራጀት የተማረ ትውልድ ማፍራቱንና ወገን መደገፉን ሳያቋርጥ በዘመናት መካከል አጠናክሮ ቀጠለ። በ1971 ዓ.ም የሕክምና ዶክተሮችን ለማሰልጠን የሚያስችለውን ሁለተኛውን ታላቅ ተቋማዊ ምዕራፍ ሲጀምር ለታላቅነት ደረጃ የተጠነሰሰ ተቋም መሆኑ እርግጥ ሆነ። የአሜሪካ መንግስት Point Four ፕሮግራም፣ የተባበሩት መንግስታት የህፃናት መርጃ ድርጅት እንዲሁም የዓለም የጤና ድርጅት የከፈቱት ዓለም አቀፍ ትብብር ማዕቀፍ ወደ ሌሎች ዓለም አቀፋዊ አጋዥ ሀገራት ተሸጋገረ። በዚህም በተለይ ከምስራቅ ጀርመን የመጡ የላይፕዚግ ዩኒቨርሲቲ ምሁራን የማይደበዝዝ የአገልግሎት አሻራቸውን አስቀምጠው ለ1990ዎቹ ኢትዮጵያዊ ምሁራን ትውልድ በአደራ አስረከቡት። ከማሰልጠኛ ማዕከል ወደ ሕክምና ሳይንስ ኮሌጅ የተደረገው ስኬታማ የተቋም ግንባታ በ1996 ዓ.ም ወደ ዩኒቨርሲቲ ኮሌጅነት እንዲሁም በ1997 ደግሞ ከፍ ወዳለውና ዛሬ ወደ ተሰባሰብንበት የሙሉ ዩኒቨርሲቲነት ደረጃ ተሸጋገረ። በ2014 ዓ.ም ደግሞ ወደ ሌላኛውና የከፍታ ደረጃ ወደ ሆነው የምርምር ዩኒቨርሲቲነት ተሸጋገረ። ዛሬ ሐምሌ 12 2017 ዓ.ም በተቋማችን ታሪክ የትናንት ታሪክ፣ የዛሬ ስኬት፣ የነገ ተስፋ የሚስተጋበሩበት ልዩ የታሪክ አጋጣሚ ሆኖ እናገኘዋለን። በዛሬዋ ዕለት ከ70 ዓመታት የልቀት ጉዞ ተጋሪ የሚያደርገንን ልዩ የታሪክ አጋጣሚ ላይ የተገኛችሁ ሁሉ እንዲሁም በ30 ዓመት ከሚበልጠውና የአንድ ክፍለ ዘመን ግልጋሎት ካበረከተው የማስተማሪያ ሆስፒታል ጋር በመሆን በሀገራችን የከፍተኛ ትምህርት ዘርፍ ቀደምት ሚናው በታሪክ ወደ ታወቀው የጎንደር ዩኒቨርሲቲ እንኳን በሰላም መጣችሁ።
በዩኒቨርሲቲው በቅድመ ምረቃና ድህረ ምረቃ ፕሮግራሞች ትምህርታችሁን ስትከታተሉ ቆይታችሁ በስኬት ያጠናቀቃችሁ የመጀመሪያ ዲግሪ 1940፣ በድህረ ምረቃ ፕሮግራሞች 599፣ በ specialty 39፣ በ doctoral ዲግሪ 21፣ በአጠቃላይ 2599 እጩ ምሩቃን በኮሌጆች አካዳሚክ ጉባኤ ተመስክሮና በዩኒቨርሲቲው ሴኔት ጸድቆላችሁ በዛሬው ዕለት የምትመረቁ በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁኝ። ውድ የዕለቱ የዩኒቨርሲቲያችን እጩ ተመራቂዎች፣ ክቡራትና ክቡራን፣ የዛሬዋ የምረቃ ዕለት ለመብቃት የሚያስችላቸውን ተጠባቂ ውጤት አስመዝግበው በዚህ ቦታ የተሰባሰቡት ምስጉን ልጆቻችን ከዓመታት በፊት ወላጆቻቸው መርቀው ሲልኩልንና ጎንደር ከተማ እግራቸው ሲረግጥ ከኛ እኩል እጁን ዘርግቶ የተቀበላቸው የጎንደር ሕዝብ ነው። ከአንደኛው ቤታቸውና ከቤተሰብ ርቀው ለመጡ ሁሉ ሁለተኛ ቤትና ሁለተኛ ቤተሰብ ሆኖ በቃል ኪዳን ልጄ ብሎ ያስተናገዳቸው ይህ የከተማችን ማህበረሰብ ይህንን ታላቅ ምሳሌ የሚሆን ተግባር የፈጸመ መሆኑን ሁላችሁም ትገነዘባላችሁ ብዬ ተስፋ አደርጋለሁ። በመቀጠልም በተማሪነት ዘመናችሁ ባስመዘግባችሁት የዓመታት ትጋት የበቁ መምህራኖቻችሁ አስተምሮ የወላጅ ቤተሰቦችና የጎንደር የቃል ኪዳን ቤተሰቦች ድጋፍ ታክሎበት ለዛሬዋ ቀን ሊበቁ ቻሉ። ስለሆነም በሁለት ቤተሰብ ዘንድ የደስታ ምክንያት የሆናችሁ፣ ሁለት ቤት የሚደግስላችሁ የዕለቱ ተመራቂዎች ምንኛ እድለኛ እንደሆናችሁ እንደምትገነዘቡ በእጅጉ ተማመናለሁ። በዚህ አጋጣሚ ከሰሜን፣ ከምዕራብ፣ ከደቡብ፣ ከምስራቅ የመጡ ልጆችን በፍጹም ኢትዮጵያዊ ፍቅር ደግፈህ በዕለቱ እያስመረቅ ያለኸው የጎንደር ማህበረሰብ ላቅ ያለ ምስጋናዬ ይድረስህ እላለሁኝ። ውድ እጩ ተመራቂዎች፣ ክቡራትና ክቡራን፣ የዛሬ ተመራቂዎችን 2599 እጩ ምሩቃን ሳይጨምር በ66 ዙሮች 107,860 ምሁራንን ያፈራውና ዛሬም ልጆቻችንን ለዚሁ ስኬት ያጎናጸፈው ይህ ታላቅ ተቋም አሁን ያለንበትን አብይ ነባራዊ ሁኔታዎች በወፍ በረር እንዳስቃኛችሁ እንድትፈቅዱልኝ በትህትና ጠይቃለሁኝ። የዛሬው የምረቃ ስነ ስርዓት የሆስፒታላችን 100ኛ ዓመትና የዩኒቨርሲቲ 70ኛ ዓመት ክብረ በዓል አካል በመሆኑ ልዩ ነውና የማቀርበው ጽሑፍ በተወሰነ ደረጃ ረዘም ሊልባችሁ ስለሚችል በትዕግስት እንደምታዳምጡኝ ከወዲሁ በትህትና ጠይቃለሁኝ። የዛሬው የጎንደር ዩኒቨርሲቲ በመማር ማስተማር፣ በምርምርና በማህበረሰብ ዘርፎች በልህቀት ማዕከል መሆኑን በልበ ሙሉነት መናገር የሚያስችል ደረጃ ላይ እንገኛለን። በመማር ማስተማሩ ዘርፍ ካየነው ነባር ስርዓተ ትምህርት ላይ ፈርቀዳጅ ማሻሻያ በማድረግ አዳዲስ ፕሮግራሞችን በማስጀመር መንግስት ባስቀመጠው አቅጣጫ መሰረት የአክሪዴሽን ግምገማ በማድረግ ከአገር ውስጥና ከውጭ የትምህርት ምርምር ተቋማት ጋር በትብብር በመስራት ዓለም የደረሰበትን ተራማጅ የዘርፉን ሀዲድ በመከተል እንዲሁም ሁሉም ዜጋ የትምህርት ዕድል እንዲያገኝ አካታቾቹ ተቋማዊ ሁኔታን በመፍጠር ረገድ ልቆ የሚታይ ምርታ ማሳየት ተችሏል። የምናስተምራቸውን ተማሪዎች አቅም ለማጎልበት ሁሉን አቀፍ ትምህርታዊ፣ ስነልቦናዊና ተቋማዊ ድጋፍና ዝግጅት አድርገን ስናበቃ የአቅም መለኪያ የመውጫ ፈተና ስንፈትናቸው እንደ ተቋም አጥጋቢ ውጤት በማስመዝገብ ጥረታችን ለፍሬ እንደበቃ ምስክር ሆነውናል። በዛሬው ዕለት የህይወትን ውጣ ውረድ ተሻግሮ ለስኬት የመብቃትን ታላቅ ምስጢር ለሁላችንም ያስተማሩን የጥንካሬና አይበገሬነት ምሳሌ የሆኑ 81 አካል ጉዳተኛ እጩ ተመራቂዎች በመካከላችን ላይ ይገኛሉ። ከ2015 ዓመተ ምህረት ጀምሮ እስከ ዛሬዋ ቀን ድረስ ለ3 ተከታታይ ዓመታት በሀገር አቀፍ ደረጃ በወጣው የመውጫ ፈተና ካስፈተናቸው 283 አካል ጉዳተኛ ተማሪዎች መካከል 281ዱ ወይም 99.2% ፈተናውን አልፈው ተመርቀዋል። የዚህን ዓመት ብቻ ከወሰድን ደግሞ ከ84ቱ መካከል 81ዱ በአጥጋቢ ውጤት በማለፍ 98% የሚሆኑት ለስኬት በቅተዋል። ይህ ስኬት በአጋጣሚ የተገኘ አይደለም።
የእነርሱ ጥረት እንደተጠበቀ ሆኖ ከ2007 ዓ.ም ጀምሮ የአካል ጉዳት ጥናትና አገልግሎት ዳይሬክቶሬት ቢሮ በመክፈት ልዩ ትኩረት በመስጠት ዘርፈ ብዙ ድጋፍ ያደረግንላቸው ተቋማችን እንዲሁም እንደ ማስተርካርድ ፋውንዴሽን እና ማህበረሰብ አቀፍ መልሶ ማቋቋም ወይም CBR ያሉ አብይ ተባባሪ የሆኑን የውጭና የውስጥ አጋር አካላቶች ሁሉ ትብብር ውጤት ስለሆነ ስለ ውድ ልጆቻችን ስኬት ላቅ ያለ ደስታ ይሰማናል። ውድ የዕለቱ እጩ ተመራቂዎች፣ ዛሬ የምትመረቁት በምርምር ዩኒቨርሲቲነት ደረጃ ይፋዊ ምደባና እውቅና ከተሰጠው ተቋም መሆኑን እንደምታውቁ ይገመታልና በዚህም ኩራት እንደሚሰማችሁ አልጠራጠርም። በእርግጥም ዩኒቨርሲቲያችን በምርምር፣ በማህበረሰብ አገልግሎትና ኢንዱስትሪ ትስስር ዘርፍ የተሰጠውን ስም የሚመጥን ግብር እያከናወነ ይገኛል። የመንግስትን አቅጣጫ ከተቋማዊ ነባራዊ ሁኔታዎች ጋር አጣጥመን በድህረ ምረቃ ፕሮግራሞች ላይ ትኩረት አድርገን ብቁ የምርምር ስራዎችን የሚያከናውኑ ባለሙያዎችና የምርምር ውጤቶችን እያፈራን እንገኛለን። ያለፈውን ትውልድ ጥንታዊ መሰረት በቴክኖሎጂው ዘመን እንዳይደበዝዝና እንዳይረሳ ከዘመኑ ወደ ኋላ ላለመቅረትና በቴክኖሎጂ ዘርፍ ያለውን እምርታ ለትምህርቱና ጤናው ዘርፍ ለማዋል በማሰብ ለሁለቱም ትኩረት ሰጥተን የምርምር ማዕቀፎችን ትኩረት አድርገን ወደ ስራ ከተሰማራን ውለን አድረናል። ለሀገር እድገትና ለውጥ የከፍተኛ ትምህርት ተቋማት ተሳትፎ ወሳኝ መሆኑን ጽኑ አቋም በመውሰድ ባለውለታ የሆነውን ለዘመናት የመልማትና ሁለገብ ተጠቃሚነት ጥያቄዎች ላልተመለሱለት የጎንደር ሕዝብ እና አካባቢው አቅም በፈቀደ በምርምር የታገዙ እንደ ኮሪደር ልማትና smart city የመሳሰሉትን ጨምሮ 14 የሚደርሱ ፕሮጀክቶችን በንቃት እየተሳተፍን እንገኛለን። የከፍተኛ ትምህርት ላይ የሚስተዋሉትን ዘርፈ ብዙ ችግሮች ስለተገነዘብን ቀጣዩን ትውልድ ከታችኛው የትምህርት ደረጃ ጀምሮ ማነጽ እንደሚገባ በመገንዘብ የዩኒቨርሲቲያችን ማህበረሰብ ትምህርት ቤት ገንብተንና የአካባቢውን ትምህርት ቤቶች በተለያየ መንገድ እየደገፍን ተስፋን የሚያለመልሙ እጅግ ብሩህ አእምሮ ያላቸው ተማሪዎች እያስተማርንና ለሀገራችን ምሳሌ በሚሆን ደረጃ ውጤት እያስመዘገብን እንገኛለን። በእርግጥ ህዝባችንን ማገልገል የተቋማችን አብይ ተልዕኮ መሆን የጀመረው ዛሬ አይደለም። ከምስረታው ጀምሮ የማህበረሰባችንን የጤና እክሎች ለመከላከልና ለመግታት በሰባቱም የበጌምድር ሰሜን ጠቅላይ ግዛት አውራጃዎች ያለሰለሰ አገልግሎት ሰጥተናል። በዚህ አጋጣሚ በወቅቱ የኢትዮጵያ ንጉሠ ነገሥት ከነበሩት አፄ ኃይለሥላሴ ጋር በመሆን የጎንደር ህዝብ ጤና አጠባበቅ ኮሌጅና ማሰልጠኛ ማዕከል የተማሪዎች የምረቃ ፕሮግራም ላይ የታደሙት የጋናው ጠቅላይ ሚኒስትርና የፓን አፍሪካኒዝም አቀንቃኙ የተከበሩ ኳሜ ንክሩማህ ለምሩቃን ባስተላለፉት መልእክት ላይ የኮሌጁ ማህበረሰብ ተኮር ስራዎች እንዲሁም በዚህ ዘርፍ የተማሪዎችና መምህራን ተሳትፎ በእጅጉ ተደንቀው እንደነበር በታሪክ ሰነዶች ላይ ሰፍሮ ይገኛል። ዛሬም በዚሁ ምስጉን ዓላማ ቀጥለን በአካላዊና ስነልቦናዊ በሽታ ለሚሰቃዩ ወገኖች፣ ምርጥ ዘርና ዘመናዊ ቴክኖሎጂ ለሚፈልጉ ገበሬዎች፣ የህግ ባለሙያ ድጋፍ አጥተው ለተቸገሩ ወገኖች፣ ወደ ትምህርት ገበታቸው መመለስ ለሚመኙ ተማሪዎች፣ ስራ ማግኘት ህልማቸው ለሆኑ ስራ አጥ ወጣቶች፣ አቅማቸውን አጎልብተው ህዝብ ለማገልገል ቀናኢ ለሆኑ ባለሙያዎች፣ እገዛ ለሚያስፈልጋቸው የማህበረሰብ ክፍሎች ሁሉ አለንላችሁ በማለት ተፈላጊውን መጠነ ሰፊ የሆነና በምርምር የተደገፈ ድጋፍ እያደረግን እንገኛለን። ክቡራትና ክቡራን፣ የዩኒቨርሲቲያችን የ70 ዓመት የልቀት አገልግሎትና የማስተማሪያ ሆስፒታሉ የአንድ ክፍለ ዘመን ግልጋሎት እያከበርን ባለንበት በዚህ ዓመት ከክብረ በዓል ባሻገር ቋሚ ማስታወሻ እንዲኖረው በማሰብ እጅግ ከፍተኛ የገንዘብ ሀብት ፈሰስ አድርገን ያስመረቅናቸው በጤና፣ በብዙሃን መገናኛ፣ በአካባቢ ጥበቃ፣ በንጹህ መጠጥ ውሃ አቅርቦት፣ በቴክኖሎጂ የተደገፉ መሰረተ ልማቶች፣ በኃይል አቅርቦት እንዲሁም በትምህርት ተቋማት ግንባታ ጋር የተያያዙ 22 ፕሮጀክቶች ተጠናቀው በቅርቡ ሲመረቁ በሀገራችን መነጋገሪያ ሆነው ለተቋማችን ከፍተኛ ምስጋና አስገኝተውልናል። ለሌሎች ተቋማትም ሞዴል ሊሆን እንደሚችል ተመላክቷል። እነዚህ ፕሮጀክቶች ያለ መንግስት ድጋፍ፣ ውሳኔ ሰጪ አመራሮች ያለሰለሰ ጥረት፣ የማህበረሰብና አጋር አካላት ትብብር ሊሳኩ ይቅርና ሊታሰቡ የሚችሉ አልነበሩም። ዘመኑ የትብብር እንደመሆኑ ተቋማችን ከጎንደር ህዝብና እስከ ዓለም አቀፍ የምርምርና ትምህርት ተቋማት ድረስ የተዘረጋ የትብብር ማዕቀፍ አዘጋጅቶ ወደ ስራ ገብቷል።
በዚህ ረገድ የተቋማችን የዓለም አቀፍ ትብብር ኔትወርክ ከጊዜ ወደ ጊዜ ከፍተኛ መስፋፋት እያሳየ ሲሆን ዓለም አቀፍ ታዋቂነቱም እየጎለበተ ይገኛል። በያዝነው ዓመት ብቻ ከሜሪላንድ ዩኒቨርሲቲ፣ ከስናር ዩኒቨርሲቲ፣ ከማከረሪ ዩኒቨርሲቲ፣ ከ University of South Eastern Norway እንዲሁም አውስትራሊያን ካናዳ ዩኒቨርሲቲ ጨምሮ 33 ዓለም አቀፋዊና አገራዊ ተቋማት ጋር አዲስ የትብብር ቃል ኪዳን ሰነድ ስምምነት መፈራረምና ነባር ግንኙነቶችን የማደስ ተግባር ማከናወን ተችሏል። ክቡራትና ክቡራን፣ እናንተን አስተምሮ ለዚህ ያደረሳችሁ ይህ የምርምር ዩኒቨርሲቲ ቀጣይ ተመራቂዎችን ደግሞ ራስ ገዝ ዩኒቨርሲቲ ሆኖ እንደሚያስመርቅ በልበ ሙሉነት ላረጋግጥላችሁ እወዳለሁ። ለወደፊትም ዩኒቨርሲቲያችን ከሀገራችን አልፎ በአህጉር ደረጃ ላቅ ያለ ተጽዕኖ ፈጣሪ እንደሚሆን የጀመርነው የተጠናከረ ጥረት በእጅጉ ተስፋ ሰጭ ሆኖ አግኝተነዋል። የተቋማችን እድገት ለዘመናት ያፈራቸው ፍሬዎች ሁሉ ከ57 ዓመታት በኋላ ወደ ቤታቸው ተመልሰው ዛሬ በመካከላችን ለሚገኙት የቀድሞ ተመራቂዎች፣ በጡረታ ለተገለሉት ሆነ ዛሬ ላይ እያገለገሉ ላሉት ሰራተኞች፣ በአገልግሎታቸው የተመሰገኑና በመካከላችን ለሚገኙት የቀድሞ የዩኒቨርሲቲያችን ፕሬዝደንቶች እንዲሁም አንዲት ጠጠር ላቀበሉ ሀገራዊና ዓለም አቀፍ አጋር አካላት ታላቅ የስኬትና የኩራት ምንጭ ነው። ውድ እጩ ተመራቂዎች፣ የዛሬውን የዩኒቨርሲቲያችን የምረቃ በዓል ታሪክ በልዩ ቀለም እንዲዘግበው ከሚያደርጉት ምክንያቶች መካከል በሀገራችን ለመጀመሪያ ጊዜ በዩኒቨርሲቲያችን የተከፈተው በ occupational therapy የሰለጠኑ የበኩር እጩ ተመራቂዎች መኖራቸው አንዱ ነው። ከዚሁ ጋር በተገናኘ በአመራርነት ሙያ ለመጀመሪያ ጊዜ የተሰጠው የድህረ ምረቃ ዲፕሎማ ሲሰለጥኑ የቆዩ እጩ ምሩቃን መኖራቸውም ፕሮግራሙን ልዩ ያደርገዋል። ከስድስት የምርምር ዩኒቨርሲቲዎች ግቢያችንን አክብራችሁ የተገኛችሁ ክቡራን ፕሬዝደንቶች፣ የውጭ አጋር አካላት መካከል በዛሬው ዕለት የተገኛችሁ የማከረሬ ዩኒቨርሲቲ Vice Chancellor ፕሮፌሰር በርናባስ ነዋዌ እንዲሁም የፖላንዱ ፖዝናን ሳይንስና ቴክኖሎጂ ዩኒቨርሲቲ ተወካዮች፣ ውድ የዩኒቨርሲቲያችን ቀደምት ምሩቃን፣ ዛሬ ሁላችሁም ከአምስት ግቢዎች፣ 11 ኮሌጆች፣ 107 የትምህርት ክፍሎች አቅፎ ከያዘው ተቋማችን ተምረው ለዚች ቀን ከበቁ ምሩቃን ጋር በአንድነት በመገኘታችሁ የዛሬው የዩኒቨርሲቲያችን ልዩ ድምቀት የሚሰጠው በመሆኑ ላቅ ያለ ክብር ይገባቸዋል። ሌላው የዩኒቨርሲቲያችን በዓል ልዩ የሚያደርገው ባለፉት 66 ዙሮች የተመረቁ ምሩቃን ከተቋማቸው ጋር ቃል ኪዳን እንዲያድሱ ጥሪ ባደረግንላቸው መሰረት ጥሪያችን አክብረው የተገኙ ምሩቃን በትናንትናው ዕለት የጎንደር ዩኒቨርሲቲ የቀድሞ ምሩቃን ማህበር ያቋቋሙ ሲሆን በዛሬው ዕለት ደግሞ ዳግመኛ ይመረቃሉ። ከመካከላቸውም በህዝብ ተጠቁመውና ተመርጠው የተለዩ በ12 ምድብ የተመረጡ 14 የቀድሞ የዩኒቨርሲቲያችን ምሩቃን እውቅናና ሽልማት ይሰጣቸዋል። በእርግጥ ዳግም የመመረቅ ታሪክ በተቋማችን የመጀመሪያው አይደለም። ከ1947 እስከ 1950 የሰለጠኑ ተማሪዎችን ተመርቀው ወደ ስራ ገበታቸው ቢሰማሩም በ1951 ዓ.ም. ከንጉሠ ነገሥቱ ፊት ቀርበው እንደገና እንዲመረቁ የተደረገበት ሁኔታ ታሪክ የሚያስታውሰው ነው። በ2014 ዓመተ ምህረትም የዩኒቨርሲቲያችን የ60ኛ ዓመቱን ክብረ በዓል ሲያከብርም የቀድሞ ተመራቂዎች ዳግመኛ እንዲመረቁና ቃል ኪዳናቸው እንዲያድሱ የተደረገበት ሁኔታም የሚዘነጋ አይደለም። ክቡራትና ክቡራን፣ ከዛሬ እንግዶቻችን መካከል ከውጭ ሀገር ዩኒቨርሲቲዎች መካከል የተገኙ የውጭ ሀገር ዜጎች እና የውጭ ተመራቂ ተማሪዎች ስላሉን አጭር መልእክት በእንግሊዝኛ ቋንቋ እንዳስተላልፍ ይፈቀድልኝ። Distinguished guests, ladies and gentlemen, it's a great honor to warmly welcome our esteemed friends, Professor Barnabas Nawangwe, Vice Chancellor of Makerere University, and the delegates from Poznan University of Science and Technology. We are truly delighted to have you join us on this special occasion, the graduation ceremony that coincides with the 70th anniversary of the University of Gondar and the 100th anniversary of our historic teaching hospital. Your presence here is a powerful symbol of your commitment to the strong and growing partnerships we share. We are deeply grateful for your collaboration and friendship. Likewise, I would like to take this moment to reaffirm our solid dedication To the partnerships we have built. We firmly believe that together we will continue to achieve even greater success in advancing education, research, and service to our communities. What's more, I would like to congratulate our graduating international students who are among us today. በመጨረሻም ውድ የዛሬ እጩ ምሩቃን ከጎንደር ዩኒቨርሲቲ ተመርቃችሁ ስትወጡ ተመልሳችሁ ቤታችሁን ለመደገፍ ቃል ኪዳን እንደምትገቡና ቃላችሁንም እንደምትጠብቁ አደራ እላችኋለሁ። በምትሰማሩበት የሙያ ዘርፍና በምትኖሩበት የሀገራችን ክፍል ሁሉ የተማራችሁትን ተቋምና ማህበረሰብ የላቀ ስም እና ግብር በሚያስጠብቅ ብቃትና ኢትዮጵያዊ ጨዋነት ሕዝባችንን እንድታገለግሉ እንደ ወንድም አባትና የተቋም መሪ የስራ ስምሪት ሲሰጣችሁ ይህንንም እንደምታከብሩ ፍጹም እምነት በማሳደር ነው። ስራ ጠባቂ ከመሆን ይልቅ ስራ ፈጣሪ እንደምትሆኑ ምክሬን እለግሳለሁ። ስለሆነም ህዝባችንን ለመካስ፣ የእናት ሀገራችን እንባዋን ለማበስ፣ ቋጠሮቿን ለመፍታት የሚያስችል ጥበብና ማስተዋል ፈጣሪ ይስጣችሁ እያልኩ የዕለቱ ልዩ የክብር እንግዳ የሆኑትን የትምህርት ሚኒስቴር ተወካይ ክቡር ዶክተር ሰለሞን አብርሃን በአክብሮት ወደ መድረክ እንድትቀበሉልኝ እጠይቃለሁ። በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።